አሜን። ብፁዕ አቡነ አብርሃም የቤተ ክህነት ዋና ሥራ አስኪያጅና የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢዋ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ የተከበራችሁ በዚሁ አደባባይ ወይ በዚሁ ዐውደ ምሕረት የተገኛችሁ አቶ ማዲንጎ አፈወርቅን ለመሸኘት እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ከዳግም ሐዘን ይሰውራችሁ። ወገብሮ ለሰብእ እመሬተ ምድር ወነፍሐ በገጹ ውስተ ገጹ መንፈሰ ሕይወት ወኮነ እጓለ እመሕያው በመንፈሰ ሕይወት። መጽሐፉ እንደዚህ ነው የሚለው። እግዚአብሔር ሰውን ከምድር አፈር ፈጠረው፣ ወደ ገጹ የሕይወትን እስትንፋስ ነፋበት፣ እፍ አለበት። ከዛ በኋላ ሰው ሆነ። በመንፈሰ ሕይወት ማለት በእግዚአብሔር በሰጠው የሕይወት እስትንፋስ ሰው ሆነ የሚለው። እና ሰው እንግዲህ እግዚአብሔር መጀመሪያ ሲፈጥረው ለሰው ለመጀመሪያ ሲፈጥረው ከመሬት ከምድር አፈር ነው የፈጠረው። እና ሰው ሁሉ ወደ ተነሳበት፣ ወደ ተፈጠረበት መሬት ይመለሳል ማለት ነው። አዋጅ ተነግሯል። መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ ተፈጠርክበት መሬት ትመለሳለህ ተብሎ ወዲያውኑ እንደተፈጠረ አዋጅ ተነግሮበታል። እና በዚህ አዋጅ መሰረት ሰው በተለያዩ የዕድሜ ዘመናት ወደ ተፈጠረበት አፈር ይመለሳል። ነፍሱ ደግሞ ወደ እግዚአብሔር ትመለሳለች። እና ሰው በዚያ አዋጅ መሰረት ያው አዳም ከተፈጠረበት ጊዜ ጀምሮ እስካሁን ድረስ ወይም ሰው ሁሉ ከተፈጠረበት ዕለት ጀምሮ እስካሁን ድረስ ያው በየተራ ይጓዛል ማለት ነው። በየተራ እየተጠራ ወደ አምላኩ ይሄዳል። ስለዚህም ደግሞ የሰው ልጅ እግዚአብሔር አምላክ በአምሳያውና በአምሳያው ስለፈጠረው እንዲሁ እንደሞተ የሚቀር አይደለም። ተስፋ የምንቆርጥ አይደለንም። ወደ ኋላ በትንሣኤ ዘጉባኤ ይነሳል፣ ወደ እግዚአብሔር መንግሥት ይገባል ማለት ነው። እና ሁላችሁም ያው እዚሁ የተሰበሰባችሁ ወገኖቻችን የዚሁ የድምፃዊ ማዲንጎ አፈወርቅን ለመሸኘት በዚሁ ተሰብስባችሁ በደመቀ በሞቀ ሁኔታ ለመሸኘት ስለመጣችሁ እግዚአብሔር ይባርካችሁ ሁላችሁ። የእሱም እግዚአብሔር አምላክ ነፍሱን በመንግስቱ ይቀበልልን። ሁላችንም ወደዛው ነው ጉዞአችን። በዚህ ምድር ላይ የሚቀር የለም። ሁሉም በየተራ ይጓዛል። እስከዚያ ድረስ ግን ከእግዚአብሔር ጋር ተገናኝተን መልካም ስራ ሰርተን እንደዚሁ እንደ ልጃችን እንደ ወንድማችን ሰውን የሚያስደስት ሀገርን የሚያስመሰግን ስራ ሰርተን ብናልፍ በጣም ይመረጣል። ያው ሰው በዚህ ዓለም የተፈጠረው እግዚአብሔርን ለማመስገን ነው። በሰጠው የዕድሜ ዘመን ተቀምጦ ወደ አምላኩ እንዲሄድ ነው የተፈጠረው ድሮ ነው። እና ሰው እንግዲህ ሲፈጠር ገና በታወጀበት አዋጅ መሰረት ይጓዛል ማለት ነው። ስለዚህም እግዚአብሔር አምላክ ልጃችንን ወንድማችንን በመንግስቱ ይቀበልልን። ያዘናችሁትም ሐዘንተኞች ሁሉ በቅዱስ መንፈሱ ያጽናናልን፣ ያረጋጋልን፣ ከዳግም ሐዘን ይሰውረን። አቡነ ዘበሰማያት።